ይሁን። መኃልየ ዘሰሎሞን ምዕራፍ 6 ቁጥር 11 ላይ።
የወንዙን ዳር ልምላሜ አይ ዘንድ፣ ወይኑ አብቦ ሮማኑም አፍርቶ እንደሆነ እመለከት ዘንድ ወደ ገውዝ ገነት ወረድኩ።
ወረድኩ። እሺ።
ሳላውቅ ነፍሴ በከበረ ሰረገላ ላይ አስቀመጠችኝ።
ሳላውቅ Purpose ኤ ሌላ ነው አለች። የሄደችው ለሌላ ጉዳይ ነው። ግን አንድ እሷን የሚጠብቃት የክብር ሰረገላ ነበር። አሁን የዛሬ መልእክቴ ጌታ በላቸው ያለኝ መለኮት ያገጣጠመው ጋድ ያሳ ያገጣጥመዋል። እስቲ እንዲህ በልና ያገጣጥመዋል። የወጣውበት ዓላማ ሌላ ነው አለች። ለሌላ ጉዳይ ነው የወጣችው። ሳላውቅ ግን አለች ራሴን የከበረ ቦታ ላይ አገኘሁት አለች። ጌታ እንዲህ በል ብሎኛል። ዛሬ ትንቢት ተናገር ነው ያለ። ድንገታዊ የሆነ ሰማይ የሰራው አጋጣሚ ከፊታችኋል። አንድ የሚገጣጠም ሰው አለ። እግዚአብሔር ካዘጋጀለት ነገር ጋር የሚገጣጠም፣ ከተሰራ ነገር ጋር የሚገጣጠም። ይኸውላችሁ አላወቀችም። ፕሮግራሟ እኮ አይደለም። ይኸውልህ መለኮት አንተ አታውቀውም እንጂ አንተ በማታየው መንፈሳዊ ዓለም ላይ ስለ አንተ busy ነው። ጀላ ቦረባሳ በመለኮት ዓለም ስለ አንቺ የሆነ ቦታ እየተለፋ ነው፣ እየተደከመ ነው። አንተ እየፈለክ ያለው ነገር አለ አይደል? አንተ እያየኸው ያለው ነገር፣ እየተመኘኸው ያለው ነገር አለ። እግዚአብሔር ደግሞ አዘጋጅቶልሽ አንቺን እየፈለገ ያለ ነገር አሁን በቅርብ ቀን እንዲህ ነው የሚሆነው በእናንተ ህይወት። ትገጣጠማላችሁ። ያላገባችሁ ባላችሁን ታገኛላችሁ። ሚስትን ታገኛታለህ። ስራህን ታገኘዋል። ይሁን አለ ራባባጋቶሶ። ለሌላ ዓላማ እኮ ነው የሄድከው። ለሌላ ዓላማ፣ ለሌላ ዓላማ የሄድከው ለሌላ ዓላማ ነው። የወጣው ለሌላ ዓላማ ነው። መንገድ ላይ ግን መለኮት ቀጠሮ ይዟል። እየፈለገ ያለ ክብር አለ። Let me tell you፣ እግዚአብሔር አንድ ነገር ይነግራችሁና ከእናንተ አቅም በላይ ነው የሚያወራው። አንዳንድ ጊዜ ነቢያት ጋር ትመጡና እኛ ጋር መታችሁ ሰዎች የምታውቁትን ነው እንድንነግራችሁ የምትፈልጉት። የምታውቁትን ወይኔ አዋስቤ ወይኔ ልትል፣ እግዚአብሔር እንደሱ አይደለም፣ እንደሱ አይደለም። ለምሳሌ እግዚአብሔር ሲያወራ እንዴት እንደሚያወራ ልንገርህ። አንተ የመጣኸው እራት እንዲለቀቅልህ፣ የራት መብያ የለኝም እግዚአብሔር ሆይ እያልከው ይጠራሃል። ፋብሪካ አያለው ይልሃል። ጃካ ባራስ ይኸው እሱ ከዝግጅታችን በላይ ነው የሚሰራው። ዓለምን እንደምዞር ተናግሮ የተናገረ እናቴ ለጫትና ሲጋራ ሊጸለይልኝ church ወስዳኝ ነው የምሄደው እኮ ከሱስ ለመፈታት ነው። መሯታል። እንደውም እናቴ አንድ ጊዜ እንዲህ ብላል፣ እኔ እንደው ይሄ ልጅ እንደው ቀርቶ አንቺ የምትይኝ ልስማ ጌታ የሚለኝም ብለዋታል። ሴትየዋ አንድ ነቢይ ናቸው። እና ዓለም እንደምዞር ተናግሮኛል። ከዛ እዚህ ሙሉ ወንጌል ቤተክርስቲያን ማገልገል ጀመርኩ። እያገለገልኩ አንድ ቀን ወንድማችን ካሌብ ተስፋዬ ዘማሪው ይመጣል church። ድሮ የማውቀው እኔ ልጅ ሆኜ ነው ከእናቴ ጋር እኛ ቤት የምስጋና ቀን ሲደረግ ጊታር ይዞ እንዳንተ ዘምሯል። ጊታር የሚጫወትለት ሰው ይዞ እና ያቀኛል። መጥቶ ሙሉ ወንጌል ሳገለግል አየኝ። ስተነብይ ስጸልይ አየኝ። ቅባት ይወዳል። ማታ ቤቱ ገባና ደወለልኝና ይህን ጸልይልኝ በስልክ አለኝ። ለእኔ ደግሞ ትልቅ ክብር ነው። ለካሌብ ተስፋዬ ጸለይኩ። ትልቅ ነው ለእኔ ያኔ። እና ይሄ ዘመን የዛሬውን ነብይ ነው እንዳታየው ዝም ብዬ አይደለም። ይሄ mic በገመድ ተገትቶብኝ በምወርድበት ዘመን ነው። እግዚአብሔር ዓለምን ትዞራለህ ብሎኛል አይደል? ከዛ አንድ ቀን ካሌብ ተስፋዬ እዚሁ አካባቢ ነው ተከራይቶ የሚኖር የነበረው። ደወለልኝ። ይሄንዬ እንግዶች ቤት ስላሉኝ እንድትጸልይላቸው ፈለግኩ አለኝ። አንድ አገልግሎት አለ ሊሄድ ነው ስለው 15 ደቂቃም ቢሆን ጸልይላቸው አለኝ። ሄድኩኝ። ሰብሰብ ያሉ ሰዎች ናቸው። ጸለይኩ። ጌታ የተናገረኝ ተነበይኩ ተነበይኩ ተነበይኩ። ስወጣ ይሄ ፓስተር ተከትሎኝ ወጣ። አሹ ወጣ። ከዛ እንዴት የሚደንቅ ጸጋ ነው እግዚአብሔር ይባርክ አለኝና Christmas ላይ የት ነህ አለኝ። እኔ Christmas የት አውቃለሁ? እዚሁ እነ mother ቤት በቃ መተህ እንድታገለግለን አለኝ። የት? ቤልጅየም። ቆይ ምን ቤልጅየም ትልቅ ነው እያልክ ነው? እስቲ ሂድ፣ እስቲ ሂድ።
በቃ ሂድና እናወራለን። በዛች አንድ ቤት ውስጥ ባለች ጸሎት፣ 15 ደቂቃ በጸለይኳት ጸሎት የኔን የአውሮፓ የአገልግሎት በር የሚከፍት ሰው ጋር ተገናኙ። ያላሰብሽው ቦታ የታሰበ ነገር ያገኝሻል። ይሁን አለ። ጃካማ ሳካማታ። አረ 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 አረ፣ ታሪክ የሚለውጥ አጋጣሚ ሰማይ አዘጋጀ። ድንገት ሳታስበው ራስን ክብር ውስጥ ታገኘዋል። ሁዳ ካራባዳ ደባራፌን ያኩዛ። ይኸው ከፊታችሁ ያሉ ቀኖች ሳታስቢው ነፍስሽ በከበረ ሰረገላ ላይ ትገኛል። ድንገት ትልልቅ ጉባኤ እያገለገልክ ታገኘዋል። ድንገት በሚዲያ እየሰበክ ታገኘዋል። ድንገት ግን እግዚአብሔር በጨረሰው፣ እንደውም አራቱ ቀኖች ላይ እናገራለሁ። ሳታስበው ራስህ ትገኛለህ። እተባካባያ ዲማራ በጋዲያ። ዝም ብዬ መሰለህ እንዴ የምኖረው? እማላስብ ሲመስልህ የሚያስብልኝ እንዳለ ስለማቅ ነው። እማልሯሯጠው የሚሯሯጥ እንዳለ ስለማቅ። አጫባቻ ዝም ብዬ መሰለህ እንዴ? Somewhere የኔን ነገር እየጨረሰ ያለ አምላክ ነው። የሆነ ቦታ እየታገለልኝ ያለ አምላክ፣ ስብሰባ ላይ እየተቀመጠልኝ ያለ፣ ለሱ ይሁን እያለኝ ያለ። አንዳንዶች እኮ ፉዞ እንመስላቸዋለን። እንዳልተማረም ሊቆጥሩን ይፈልጋሉ። እንደማናስብ ይመስላቸዋል። እንደሚታሰብልን ስለምናቅ ነው። አትናገርም እንዴ? የሚናገርልኝ አለ። መልስ አትሰጥም፣ መልስ የሚሰጥልኛል። አትከራከርም፣ የሚከራከርልኛል። አይናቸው ያየ ድንገት ሰረገላ ትቀመጣል። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ ይመጣል። ክብር የሚባለው ነገር አቼማሳ ቴጋራቫዳ አንብብልኝ፣ ምን ይላል?
ክብር
በሉ ሁላችሁ ማለት ጩሁና በሉ።
ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንም ያከብራል።
ከምስራቅ እሺ ስለዚህ ክብር somewhere የምንፈልገው አይደለም። አንተ ጋር አልፈልገውም፣ ከስብሰባ አልጠብቀውም፣ ከሰዎች አልጠብቀውም፣ ከላይ ይጠብቃል። የተሯሯጡትን፣ active የተባሉትን፣ ቀልጣፋ የተባሉትን፣ እሱ እኮ ተፍ ተፍ ማለት ይችላል የተባሉ፣ እንደውም አሁን ተፍ ተፍ ተቀይሯል፣ በት በት ሆኗል። ይሄ በት በት ማለት የሚችለውን ሁሉ ድንገት ቀድመህ ትገኛል። የክብር ባለቤት ያገኛል። የከፍታ በር ተነቀለ። የክብራችሁ በር ተነቀለ። አሁን መገጣጠም ይሆናል። ይኸውልህ፣ ምድር ላይ ያሉ ሰረገላዎች ሁሉ ተሻሚ ያላቸው አችላቸውም። በአቅምህ በገንዘብ የሚሻማቸው አሉ። ሰው ሰብስቦ የሚሻማቸው አሉ። እነዚህ ሰረገላዎች አይሆን። ያንተ ሰረገላ ግን ራሱ መርጦ ነው የሚመጣው። ተሻሚዎች ሊወስዱት አይችልም። ሰረገላው የክብር ሰረገላ ራሱ እየፈለገ ነው የሚመጣው። አናጋፋን ያሳ ይሄ ሰረገላ አንተ አይደለም የምትፈልገው፣ ራሱ ይፈልጋል። ያለበት ሰፈር ነው የሚመጣል። ነፍሳችሁ ሳታውቁት ክብር ውስጥ ትገባል። ራቼና ማኮቫን ከላባዳ ዳቦዳ ዳባዲያ ባግራቦሻ ራታካቶ ማንታራባሹ ይገባሮዲያ ራባጋባካዲያ ማኩዣ ፈቃዲያማስ ማሃቴከኒ ኢና ማሃዲጋ ቶባ ራሃቴ ሻዳባራባጋዳዶ ዋራባስ ካሴ ባሪፋን ያሳካ። ሰዎች የተሯሯጡለት፣ ሰዎች ገንዘብ ያወጡበት፣ ሰዎች ጉቦ የሰጡበት ነገር አንተ ቤት ድረስ ይመጣል። እኔ እኮ አይቼዋለሁ፣ እኔ እኮ አይቼዋለሁ። ሩት ከኑኃሚን ጋር እግዚአብሔርን ብላ ነው የሄደችው። ምንም ተስፋ የለም ብላታለች። ባል አላገኝልሽም፣ በወልድ አላደርስልሽም። እና ሩት literally ለማኝ ለመሆን ነው የሄደችው። ለማኝ ለመሆን ነው ገባች። እንደ አጋጣሚ ነው።
ሄደችም ከአጫጆችም በኋላ በእርሻ ውስጥ ቃረመች።
ቆይ አንዴ፣ ቆይ። እቺ ሴት የወጣችው ለመቃረም ነው። ለመቃረም ማለት ልመና ነው። ለመቃረም የወጣችው The first day ሄደች ይላል አይደል? ሰው ቆይ፣ ለልመና የወጣ ሰው ቤት ይመርጣል? አሁን እኔ አሁን አላውቅም። ድሮ በር ለበር እያንኳኩ የሚለምን ለማኝ ነበር። ድሮ ነበረ። በበር ቀረ ስለዚህ አሁን የለም መሰለኝ። እና እኔ ከነሱ ጌታ ያስተማረኛል። ታስገባቸዋለህ ቤት፣ especially እንጀራ እየተጋገረ ከሆነ፣ እኔ በልጅነት ዝም ይለኝ ከመጣ እንጀራ ላይ ወጥ ፈሶ ትሰጡታለህ። በደንብ ይበላሉ። በልተው ውሃ አጠጣጣቸው ራሱ አይኔ ላይ አለ። ድርግም አድርገው ውሃ ይጠጧል። እግዚአብሔር ይስጥልኝ ብለው ጠገበ ብለህ ስትሸኘው የሚቀጥለው ቤት ስለዚህ መንፈሳዊ ዓለም ላይ እንዲህ ነው መሆን ያለብህ። ጠገብ ካልክም በኋላ ስለዚህ ጸሎት ማቆም የለብህም። ልሳን ማቴኬሴ ማታ መጥገብ የለብህም። ቅባት መጥገብ የለብህም። እሳት መጥገብ የለብህም። ቃል መጥገብ የለብህም። መንፈስ መጥገብ የለብህም። አሁን ስሙ፣ እቺ ሴት the first የመጀመሪያው፣ ወይኔ ምን ልሁን ዛሬ፣ የመጀመሪያ ቤት አናኩቤ ጋር ያሱ የመጀመሪያው ቤት ስትሄድ በልልኝ።
እንደ አጋጣሚው
ይሄ ምንድን ነው? እሺ።
የአቢሜሌክ ወገን ወደ ነበረው ወደ ቦዔዝ እርሻ ደረሰች።
አጋጣሚ የደረሰች የዳይካስ የቦዔዝ ማለት እኮ ነገ የእሷ ሊሆን ነው። ነገ እኮ ቤቷ ነው የሚሆነው። ነገ እኮ ባሏ ነው የሚሄደው። አረ መለኮት ያገጣጥምላ እና ዳዳጋዲጋማ ልናገር ባደል እግርህ ከዚህ በኋላ የምታለቅስበት ቦታ አይሄድም። የምትስቅበት ቤት ይገባል። የምትወርሹ ቦታ ይገባል። ያንቺ የሚሆነው ሰፈር ይገባል። ነገን ያሳካ። እኔ እኮ ብዙ ሰው ላይ ተንብዬ እግዚአብሔር ተናግሮኝ ሆኖ አይቻለሁ። የተቀጠሩበትን ፋብሪካ ሲገዙ አይቻለሁ። ተከራይተው የገቡበትን ቤት ሲገዙት አይቻለሁ። ከዚህ በኋላ ያንተ ነገር ይገጣጠም። I prophesy፣ መንፈስ ቅዱስ ይሰጠኛል። አጋጣሚዎቹ ለበረከት ይሆናል። አጋጣሚዎቹ ለደስታ ይሆናል። ኢላባጋ ዝም ብለህ እግርህን እየው እስቲ፣ እግርህን እየው። አቺ ገማ ታካሳ ለፓራቫጋ እንደ አጋጣሚ ይገባል፣ ይወርሳል። እንደ አጋጣሚ ይገባል፣ ይቀማል። እንደ አጋጣሚ ትደርሳለህ፣ አንተ ይሆናል። መለኮት ያገጣጠመዋል። ሰማይ ይሰካካዋል። አንድ ደግሞ መከልከል ያለብኝ ሰው አለ። ጀማ ካባሳ እየመጣ የሚያስለቅሱህን ሰዎች፣ እየመጡ የሚቀሙህን ሰዎች፣ ለሐዘን የሚሆኑብህን ሰዎች፣ ማሬ ካሪያ ባጋዲያስ በማለዳ መጥተው ቀንህን የሚያበላሹትን እነዚህን እግሮች ከሕይወትህ ከለክላቸዋል፣ እዘጋባቸዋል። ለኃጢአት የተላከውን እዘጋበታል። ለድካም የመጣብን እዘጋበታል። ሁቃላ ካላሳ ነጋይ ከዴሳ ጂመራ በጋባ የሟርተኛውን እግር አስረዋለሁ። ለበረከት የሆነ እግር ግን ይመጣል። የሆነ ግጥምጥም አለ አሁን ሰሞኑ። ጃሃራ ጋዳቦሴ ማሳባሶ ሶንቶሮ ባጋንታ ጋንቶባ ካንታና ጋንታና ቡሬ ውምባጋቴኬቴንጋሬ ዘዘዘኩ በራበጋምባ ዳላካ ቡሬ ፔቴ። እንደ አጋጣሚ የቦዔዝ እርሻ ላይ ገባቻል። ወዲያው አያት፣ ወደዳት። ከዚህ የትም እንዳትሄጂ አላት። የሚጠጣውን የሚበላውን ሰጣት። ከዚህ በኋላ የልመና ሕይወት አቆም አላት። እንደዚህ አይነት አጋጣሚ ነው ያለሽ። አንድ ጊዜ ኬፕታውን የሚባል ከተማ ነበርኩ። ኬፕታውን ስሄድ ሶስተኛ ጊዜ ነው። ሁለት አገልግያለሁ እዛ ከተማ። የመጀመሪያ ጊዜ ያገለገልኩ ጊዜ የዛሬ 7 ዓመት ምናምን፣ ኬፕታውን በጣም የሚያምር ከተማ ነው። አንድ ሬስቶራንት ውስጥ የመጨረሻ ቀን እራት እየጋበዙኝ ነው።
ያኔ አላቅም። አሁን አለ እኛም ሀገር እንዲህ የሚሽከረከር ሬስቶራንት ገርሞኛል። እኔ አላቅም። ያኔ ሳህኑ ነው የሚዞረው፣ እኔ ነኝ የሚዞረው። ተምታቷል። አና ወሴኬ ዘኬ ነው ባየ ካላታ ይሄ ተገናኘ። በቃ ሰካካው፣ ሰው አልተረፈም እዛ ጋ። Praise God። እና ማካቫ ያካራቡሺባታ። ከዛ አስታውሳለሁ አንድ ልጅ መጣ እና የሚያወራኝ እጮኛ ይዞ እጮኛው የበደለችውን በደል ይነግረኛል። እና እንግዲህ ሬስቶራንቱ ይዞርብኛል፣ የእሱ ይዞርብኛል። እንዲያርጋኝ ነብይ እንዲያርጋኝ፣ ልጁ ደግሞ አንጀት ይበላል። ከዛ በፊት እንትን ምንድን ነው ጀርመን ሀገር ሲሄድ በጣም የሚያስተናግዱኝ እህትማማቾች አሉ፣ ወዳጆቼ ናቸው። እና አንዷ እህት ስለ ትዳር ጸልይልኝ ብላኛለች። እንደሱ ነው ያልኩሽ። እና እሱ እንዲህ እያወራልኝ ስለዛችኛዋ በደል ነው የሚያወራልኝ። እና እንዲያርጋኝ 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 እያለ ቫይበር ጮኸ። ቫይበር ላይ ሲደወል ፎቷቸው ይወጣ የለ? ቫይበር የጮኸ ያቺ ልጅ ነች ከጀርመን የምትደውልልኝ። ፎቷ ቁጭ አለ። አሁን አጨቅጭቀኝ፣ ጸባይ ካለ እድር አለው አልኩት። እንዴ መንፈስ ነካ እንዴ በእምኒ ተነካ። አሁን ስልክ ስልኬ ልታይ ነው። ስሙኝ፣ ጸባይ ካለ እድር አለው አልኩት። ነቢይ አንተ የምትለኝ አገባለሁ ዳር ዳር እንባ ሁሉ እየመጣ የዛችኛዋ ጉዳት ከባድ ነው። በቃ አይዞ አልኩት። ከዛ እሷ ሰላም ልለኝ የደወልኩት አጠገብ ያሉ ቅዱሳን ተዋወቂ ብዬ ሰላም አለች፣ ተዋወቁ። ከዛ በኋላ ደውልሻለሁ አልኳት። ሁሉም ከሄደ በኋላ ቅድም አንድ ወንድም አይቶሻል እና ፎቶሽ እዚህ ጋር revival ተነሳ እና አይቶሻል ይደውልልሻል አልኳት። ወደ እንዲህ ነብይ እንደዚህ አይነት ነገር ነው ምን ለትዳር አልጸለይም እና ብንጸልይ እና ቤት ይምጣልሽማ ቤት ነበር ያሰብሽው አውሪው እንጂ አግቢው ብዬሻለሁ አልኳት። እግዚአብሔር ይባረክ። ስልኩን ሰጠሁት። አሁን ሁለት ልጅ ወልደዋል። Brother በቀደም አግኝቼው ነበር ኬፕታውን ለምልሟል። በፊት ራሱ አካሄዱ ልጅ ነበር። አሁን አስፍቶ መሄድ ጀምሯል። መለኮት አጋጣሚ ማለት ደግሞ በኋላናና ዳሬን በለኝ። አሁን ማንም አይደውልልኝም። ድሮ ነበር። ይሄ የመለኮት አጋጣሚ አይደለም። እኔን ከአዲስ አበባ ኬፕታውን ወስዶ ኬፕታውንና ጀርመን ያለች ልጅ ትዳር ተፈጥሮ ምን ትለዋለህ? አጎስ ካናጋማንቱ አትለው አትለው። አሁን እኮ የሚቀጥሉት 4ና 5 ቀኑ መለኮት የሚሰራው አጋጣሚ አለ። ትገጣጠማለህ። ከራስ ነገር ጋር ትገጣጠማለህ። ከራስ ነገር ይሁን አለ።